ድሬቲዩብ ሚዲያ በታህሳስ 25 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በሐዋሳ ማረሚያ ቤቶች ግጭት እንዲቀሰቀስ አድርገዋል የተባሉ ተጠርጣሪዎች ተከሰሱ። በሐዋሳ ማረሚያ ቤቶች የብሔር ግጭት እንዲቀሰቀስ አድርገዋል የተባሉ 67 ተጠርጣሪዎች ላይ ክስ መመስረቱን የፌዴራል ጠቅላይ አቃቤ ሕግ አስታውቋል። ከተጠርጣሪዎቹ መካከል የከተማዋ የቀድሞ ከንቲባ፣ አንድ ከፍተኛ የማረሚያ ቤት አመራርና አምስት የፖሊስ አባላት የሚገኙበት መሆኑም ታውቋል። የፌዴራል ጠቅላይ አቃቤ ሕግ በአገሪቱ አንዳንድ አካባቢዎች ከተከሰቱ ግጭቶች ጋር በተያያዘ ምርመራቸው የተጠናቀቁና በሂደት ላይ ያሉ መዝገቦችን አስመልክቶ ትላንት መግለጫ ሰጥቷል። በፌዴራል ጠቅላይ አቃቤ ሕግ የድንበር ተሻጋሪና የተደራጁ አገራዊ ጉዳት የሚያስከትሉ ወንጀሎች ዳይሬክተር አቶ ፍቃዱ ጸጋ እንደተናገሩት በሐዋሳ፣ በቤንሻንጉል፣ አሶሳና ቡራዮ ከተሞች በተከሰቱ ግጭቶች የጸጥታ አካላት፣ የፖለቲካ ሹመኞችና የቢሮ ኃላፊዎች የተሳተፉበት የወንጀል ድርጊቶች ተፈጽመዋል። በአሶሳ ከተማ ሰኔ 18 በተከሰተው ግጭት ተሳትፈው የነበሩ የዞኑ የቢሮ ኃላፊዎች በወንጀል ተጠያቂ መሆናቸው መረጋገጡና ያለመከሰስ መብታቸውን የማስነሳት ሂደት ላይ መሆኑንም አንስተዋል። በአገሪቱ በተለያዩ አካባቢዎች ብሔርን መሰረት አድርገው ግጭት እንዲከሰቱ ሲያነሳሱ በነበሩ ተጠርጣሪዎች ላይ የተከፈቱ መዝገቦች ላይ የምርመራና የማጣራት ስራ መሰራቱን ገልጸዋል። ከነዚህም መካከል በሐዋሳ ማረሚያ ቤቶች በወላይታና በሲዳማ ብሔር ተወላጅ ታራሚዎች መካከል ግጭት እንዲከሰት ካነሳሱ ተጠርጣሪዎች ጋር በተያያዘ በሶስት መዝገቦች ላይ ምርመራ ሲደረግ ቆይቶ በሁለቱ ላይ ክስ ተመስርቷል ብለዋል። አቶ ፈቃዱ እንደገለጹት የማረሚያ ቤቱ አመራሮች፣ የፖሊስ አባላትና ታራሚዎች የተሳተፉበት ወንጀል ጋር በተያያዘ 67 ተጠርጣሪዎች ላይ ክስ ተመስርቷል። ቀደም ሲል በግጭቱ ወቅት የሐዋሳ ከተማ ከንቲባ የነበሩት ግለሰብ አንዱን ብሔር ከሌላው ጋር እንዲጋጭ በማነሳሳት ወንጀል ተጠርጥረው በማስረጃ በመረጋገጡ እሳቸውን ጨምሮ 32 ተጠርጣሪዎች ላይ ክስ መመስረቱንም አቶ ፍቃዱ ተናግረዋል። እንደ አቶ ፍቃዱ ገለጻ በዚህ ወንጀል ተጠርጥረው በቁጥጥር ስር ያልዋሉ ግለሰቦችን በሌሉበት ክሳቸው እንዲታይ በማለት ለጥር 15 ቀን 2011 ዓ.ም ተለዋጭ ቀጠሮ ይዟል። በሐዋሳ ከተማ በተከሰተው ግጭት ጋር በተያያዘ 75 ተጠርጣሪዎችን የያዘ መዝገብ በምርመራ ሂደት ላይ መሆኑንም አክለዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።